ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ያለፈው ቪዲዮ ላይ ፀጉራችንን ከማለስለሳችን በፊት ልናደርገው የሚገባ የፀጉር ማስክ አሳይቻችኋለሁ። ቅቤ እንዴት መጠቀም እንዳለብን ማለት ነው። በተለይ እንዲለቅልን ምን ማድረግ እንዳለብን፣ ቶሎ እንዲለቅልን፣ ሽታው እንዳያስቸግረን የሚረዳንን አንድ ጠቃሚ ቪዲዮ ወደ እናንተ አድርሻለሁ። ብዙዎቻችሁ አይታችሁታል እርግጠኛ ነኝ። ዛሬ ደግሞ የማለሰልስበትን ቪዲዮ የሚቀጥለው ብያችኋለሁ እና already ዋና ልሄድ ስለነበረ ነው ፀጉሬን ያላለሰለስኩት። አሁን በደንብ ደርቋል። እንዴት እንደማለሰልሰው አሳያችኋለሁ። ጭንቅላቴ ላይ አያችሁ፣ ማከኪያውን ሰክቼ ነው። በነገራችን ላይ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe አድርጎ ቤተሰብ ሁኑ፣ ተቀላቀሉ፣ የደወል ምልክቷን ተጫኑ። እንደተለመደው ደግሞ ሌሎቻችሁ comment፣ share፣ like በማድረግ የቪዲዮ መሳተፋችሁን ቀጥሉ። አሁን ወደ ፀጉሬ ማለስለሱ እንገባለን ማለት ነው። Okay፣ አሁን እንደምታዩት ፀጉሬ አበጥሬ አስይዤዋለሁ መልሼ። የዛን ቀን ካስያዝኩት በኋላ ድጋሚ እንትን ብየዋለሁ። ይሄ ማለት ታስታውሳላችሁ፣ የአንዲሮ ማለት እንትን ማከኪያ ማለት ነው። የአንዲሮ ነው። አንዳንዴ ለሸጥ ሲለኝ ሳገኘው ሳገኘው ትዝ ሲለኝ እጠቀምበታለሁ። ግን ስራዬ ብዬ አይደለም። ትንሽ ማሳጅ ላድርገው ራስ ቅሌ ነው። ውይ ደስ ሲል ብታዩ። በተለይ እናቶቻችን ድሮ እግራቸው ላይ አስተኝተው የሚያኩን ነገር የለም። እኔ እንጃ፣ ምናልባት ያልታከካችሁ ካላችሁ አዝናለሁ። አምልጧችኋል ብዙ ነገር። የኔ እናት ፀጉሬን ትዳብሰኝ ነበረና የመጣች ጊዜ እዚህ እግሯ ላይ ተኝቼ እዳብሽኝ ብዬ አልነሳም አልነሳም ብዬ ነበረ። ፀጉር ለካ የሚያሳድገው የእናቶች መዳበስ ነው። ለልጆች ፀጉራቸው በፍጥነት የሚያድገው ልጆቻችሁን ፀጉራቸውን ዳብሱ። ለማንኛውም እውነቴን እኮ የደም ዝውውር ያፋጥናል ማሳጅ ማድረግ። ስለዚህ መዳበስ ከልጆች ጋር ፍቅራቸውን ይጨምራል ማለት ያለን connection ያዳብራል። እኔ ልጆች የፀጉር እዳብሳለሁ። በዛ መሀል ሁሌ ፀጉራቸውን check አደርጋለሁ፣ ቅማል እንዳይወጣባቸው፣ የቆዳ ችግር ካለባቸው፣ ፎሮፎር ምናምን ነገር ካለ፣ or ደግሞ ቅማል ደግሞ አለ ከትምህርት ቤት ይይዛል፣ ወረቀት ራሱ ይላካል ቅማል ተገኝቷል ምናምን ተብሎ እና check አደርጋለሁ ሁሌ። በጋ ሲሆን ደግሞ ይሄዳሉ አይደለ walk ልናደርግ ጫካ ምናምን ስለምንሄድ ሳር ላይ ምናምን ስለምንገባ እዚህ ባቫሪያ አካባቢ ደግሞ Zecken በብዛት አለ። Zecken የሚባለው እንስሳ አለች። ትንሽዬ ቅማል የምትመስል ነገር ጥቁር ናት፣ ትንሽ ናት። ከተጣበቀችባቸው ትልቅ ነው የምትሆነው እና ክትባት አለ። ክትባት ካልወሰዱ እስከ ሞት ሊያደርስ ይችላል። የኔ ልጆች አልተከተቡም፣ ግን ሁልጊዜ ያን ያህል አንገብጋቢ ነው ብዬ ስላላመንኩ ነው ያልተከተቡት። ግን ሁልጊዜ ጫካ ሄደን የሆነ ቦታ ደርሰን ከመጣን ቶሎ check እናደርጋቸዋለን። እና በዚህ አጋጣሚ ልጆች ያላችሁ ጀርመን ባቫሪያ አካባቢ በተለይ የምትኖሩ ከሆነ፣ ይሄ Zecke በብዛት ያለበት አካባቢ የምትኖሩ ከሆነ ልጆቻችሁን ከእያንዳንዱ walk በኋላ፣ ከእያንዳንዱ ጨዋታ በኋላ በየቀኑ ገላቸውን፣ ፀጉራቸው ውስጥ እዚህ እዚህ አካባቢ በአጠቃላይ check አድርጉ። Zecken ይቺ ቅማል የምትመስሏ ነገር ይዛቸው ተጣብቃባቸው ከሆነ ማለት ነው። እንትን ነው፣ ደም ነው የምትመጣው፣ ትወፍራለች። ግን በሽታ ያለባት ከሆነች ልጆቹን ስለምታዛቸው ሊታመሙ ይችላሉ፣ እስከ ሞት ሊያደርስ ይችላል ማለት ነው። ሐኪም ጋር ሄዳችሁ ደግሞ ማስከተብ ትችላላችሁ ከፈለጋችሁ። እኔ አላስከተብኩም፣ ላስከትብ አላስከትብ እያልኩ ነው፣ ግን ሁሌ check አደርጋለሁ። አንድ ጊዜ ራፊ ላይ አግኝቻለሁ። ትልቅ ሆኖ ፀጉር check አድርጌዋለሁ፣ ግን አላገኘሁትም ነበር። በአጋጣሚ ድጋሚ ንጋታው check ሳደርግ አገኘሁት እና በጣም የደነገጥኩት ምን እንዳከለ ላይ ሊያው አብጦ አብጦ ማለት ነው። So በዛው አጋጣሚ ወደ ማለስለስ እንሂድ። ወይ ጉድ! በወሬ መካከል ሁሉ የልጆች ወሬ እያወራሁ ተቸገርኩኝ። So ይሄንን ይመስላል ፀጉሬ አሁን ያለበት ከታጠበ በኋላ ማለት ነው። ስለዚህ የ bathroom ውስጥ አበባ ለውጥ አድርጌያለሁ። ይሄን አበባ እዚህ ጋር አምጥቼዋለሁ። የድሮ አበባው አልተመቸውም። እሱ እስከሚስተካከል ድረስ ይሄ እዚህ ይቆያል። የድሮውን አበባ ውጭ አውጥቼዋለሁ። አሁን እንትኑን እንቀይርለታለን። አፈሩን ምናምን ቀይረንለት Sumpfpflanze ነው። Sumpf ማለት ውሃ ውስጥ የሚበቅል አበባ ነገር ነው። ያኛው ጥሩምባ አበባ ማለት ነው። ውሃ ውስጥ ሳይሆን አፈር ይፈልጋል፣ ግን ትንሽ እንደ ጥሩምባ አበባ ነገር ነው። ትንሽ እንትን ይፈልጋል፣ ብዙ ውሃ ነው የሚፈልገው እና እሱን ማስተካከል አለብን። ባለቤቴን እሱ የሚያስተካክለው የእሱ አበባ ስለሆነ so ውጭ አውጥቼዋለሁ። ለዛ ነው ይሄኛውን አበባ እዚህ ያደረኩት። እንደምታዩት ይሄ የኔ ነው። የኔ የእሱ ምናምን የሚባል አበባ አለ እኛ ቤት። ግን ያው ሁሉንም የሚንከባከበው እሱን ውሃ የሚያጠጣው እሱ ነው። እኔም አጠጣለሁ፣ ግን አብዛኛውን ጊዜ ውሃ የሚያጠጣው እሱ ነው።
እኔ መቆራረጥ ምናምኑ ላይ እሳተፋለሁ፣ ውሃም አጠጣለሁ። በእርግጥ ግን አብዛኛውን ጊዜ ውሃ ማጠጣት ላይ እየተበጠረ ነው፣ ግን ትንሽ ይቀረዋል። Okay፣ ይኸው ግማሹ ይህን ይመስላል። በነገራችን ላይ ፀጉሬን ማለስልሰው አሁን ከረዥም ጊዜ በኋላ ነው። Almost አመት፣ ምናልባትም ከአመት በላይ ሆኖኛል ፀጉሬን ካለሰለስኩኝ፣ ፔስትራ ካረኩኝ ማለት ነው። ማስያዝ ምናምን ነበር የምከተለው ከዚህ ያለፉትን ወራት፣ ያለፈውን አንድ አመት ማለት ይቻላል። Last year ነው ለመጨረሻ ጊዜ ፀጉሬን ያለሰለስኩት። ለማንኛውም ይሄንን እንዴት እንደምናደርግ ላሳያችሁ። ከዛ በፊት blow out የማደርገው በዚህ ነው። ከዚህ ቀደም አሳይቻችኋለሁ። ከ Revlon ማለት ነው። ይሄ dupe ነው በነገራችን ላይ፣ እንትን አይደለም፣ original አይደለም። ይሄ Revlon፣ የ Revlon original ነው፣ ግን ይሄ ሌላ አለው፣ ሌላ blow dryer አለ። የእሱን አይነት አመሳስሎ Revlon ሰርቶ ነው። ለማንኛውም ይህንን ረጅም ጊዜ ተጠቅሜበታለሁ። ሙቀቱ ምናምን ፀጉሬን አይጎዳውም። ለማበጠር ለ curl ፀጉር በጣም ቀላል ነው፣ ይመቻል። So በዚህ ነው blow out የማደርገው። መጀመሪያ ያው ለማፍታታት ያክል straight ቀጥታ ፔስትራው ነው ማለስለሻው ከምጠቀም ይሄ ነው የምጠቀመው። ማለስለሻው ደግሞ ይሄ ከአሴቬቤ ሌላ ነበረኝ ከዚሁ ማርክ፣ እሱ የለም አሁን። አሁን ሌላ የገዛሁት ይሄን ነው። አይታችሁታል I think ከዚህ ቀደም። So ጥርሱ እንደዚህ ይመስላል። ማበጠሪያ ነው። ፊት ለፊቱ ግን ሶስት ማዕዘን ነው፣ አያችሁት? ግን እንደ ማበጠሪያ ነገር ነው። በዚህ ነው የምጠቀመው። ፀጉሬን አይጎዳውም። ላብራው ይሙቅ። Heat protector ደግሞ የምጠቀመው ከ Garnier ይሄንን ነው። Fruity Wonder Butter, I think, yeah, Wonder Oil፣ ይቅርታ፣ Wonder Oil፣ Wonder Oil multi use Wonder Oil heat protector ነው ይሄ። ይሄንን ነው የምጠቀመው ከ Garnier። ይሄንንም ረጅም ጊዜ የምጠቀምበት የማልቀይረው product ነው። So
በነገራችን ላይ ስለዚህ የፀጉር ማለስለሻ ማበጠሪያ ሌላ ቪዲዮ ሰርቻለሁ፣ በስተመጨረሻ ላይ አደርግላችኋለሁ። ስለዚህ ብቻ ሳይሆን ስለ በርካታ ቤት ውስጥ ያሉኝ የፀጉር ማለስለሻ፣ ማበጠሪያ፣ ማድረቂያ፣ any product የሞከርኳቸው product ኦች፣ ፀጉሬ ላይ ሻምፖ፣ conditioner ኦች፣ even የምጠቀማቸው ምርቶች ከዚህ ቀደም ምናልባት አዲስ ለቻናል አዲስ ለሆናችሁ ሰዎች ነው የምነግራችሁ። ብዙ ቪዲዮዎች ሰርቻለሁ። ከዚህ ቀደም በጣም ብዙ የፀጉር hair care ቪዲዮዎች ሰርቻለሁና check ማድረግ ትችላላችሁ። በስተመጨረሻ ላይ አስገባላችኋለሁ የፀጉር እንክብካቤ ቪዲዮዎችንና እነዚህ የተለያዩ product ኦችን ያሳየሁባቸውን ቪዲዮዎች በአንድ ላይ ሰብሰብ ያሉ አልበሞች አሉ። እሱን በስተመጨረሻ እዚህ ቪዲዮ መጨረሻ ላይ አስገባላችኋለሁ። እዚህ ላይ መመለስ ስለማልችል፣ እያንዳንዱ ማስረዳት ስለማልችል ነው ብዙ ያላወራሁት።
So ይሄንን ይመስላል እንግዲህ። Heat protector በነገራችን ላይ ከማንኛውም ሙቀት በፊት ማድረግ ይኖርብናል። ረሳሁትኛውን ግን argan oil አለው already ፀጉሬ አያንጸባርቅም። እንደምታዩት የማያንጸባርቀው ለዛ ነው። ግን oil እንዳለ ያስታውቃል። Argan oil ደስ ይለኛል። በጣም አሪፍ ነው። አሪፍ heat protector። ግን ይሄኛውን በጣም የምወድበት ምክንያት ከ argan oil ይልቅ ይሄ mixed oil ነው። በነገራችን ላይ አምላ ሁሉ አለው ይሄ oil። Plus በጣም ይሄ ምንድነው የሆነ የማሟለጭ ባህሪ ያለው፣ ፀጉሬን በጣም soft የማድረግ ባህሪ ያለው፣ ምንድን ነው የሚባለው እንደዚህ የማሟለጭ ባህሪ ያለው፣ ፀጉር ላይ ሲቀባ ፀጉሬ soft የማድረግ፣ እጄ እንደዚህ ስሰድበት ራሱ ፔስትራ ስሰራበት በዚህ በጣም ነው የሚያሳምረው፣ የሚያለሰልስልኝ በቀላሉ ብዙ ሙቀት ሳልጠቀም። ለዛ ነው ይሄንን የምጠቀመው እንጂ argan oil normally በቂ heat protector ነው። በጣም ቆንጆ heat protector ነው። So ሁሉንም በተቻለኝ አቅም ለማዳረስ ሞክራለሁ።
Heat protector፣ ቅድም ስለ heat protector ነግራችኋለሁ። Argan oil በጣም አሪፍ heat protector ነው እና የተዘጋጁ እንደዚህ አይነት heat protector ኦች አሉ፣ ወይም ደግሞ ፀጉራችን ከሙቀት እንዳይጎዳ የሚከላከሉ ቅባቶች አሉ። የግድ እነዚህን የተመረቱ ምርቶችን መጠቀም አያስፈልገንም፣ ላናገኝ ይችላል። ለምሳሌ ኢትዮጵያ ውስጥ ብዙ heat protector ላይኖር ይችላል፣ ገበያ ላይ ላታገኙ ትችላላችሁ። Any oil ልትጠቀሙ ትችላላችሁ እንደ heat protector። ለምሳሌ olive oil እንደ heat protector ልትጠቀሙ ትችላላችሁ። ሙቀቱ የተለያየ ነው፣ ከፍ ዝቅ ማድረግ ይቻላል። ይሄንን ማለስለሻ በጣም አሪፍ ነው። 430 ዲግሪ ፋራናይት ነው፣ ዲግሪ ሴንቲግሬድ አይደለም።
ፋራናይት ሲሆን ቁጥሩ ይጨምራል፣ ዲግሪ ሴንቲግሬድ ደግሞ ቁጥሩ ይቀንሳል፣ ግን ሙቀቱ ከፍተኛ ነው የሚሆነው። ስለዚህ ዲግሪ ሴንቲግሬድ ሳይሆን ይሄ 430 ፋራናይት ነው። ለማንኛውም ይሄ በጣም የምወደው ምርት ነው። ፀጉሬን አይጎዳውም። እንደ ፀጉር ቤት አይነት smooth ባያደርግልኝም፣ የኔ ፀጉር በጣም ወፍራም ነው በዘለላው፣ ስለዚህ ባያደርግልኝም እንኳን ያለሰልስኛል። ቆንጆ አድርጎ ማድረግ እችላለሁ። ፀጉሬን መጉዳት ስለማልፈልግ ግን በዚህ ልክ ነው ማለሰልሰው። So ለኔ በጣም አሪፍ ምርት ነው። በጣም ነው የምወደው። ለረዥም ጊዜ የተጠቀምኩበት። በአንዴ ብቻ ይህንን የመሰለ
በአንድ ጊዜ ማለት ነው። ይህን ቀስ ማለት ነው ዋናው። ትንሽ ለቀም ላድርገው ከታች። ቀጥላለሁ።
እንግዲህ finally ይሄንን መስሏል። ሙሉ በሙሉ ካለሰለስኩት በኋላ ፀጉሬን ሁለት ጊዜ ነው maximum የሄድኩበት እያንዳንዱ ክፍያ ላይ ማለት ነው። ብዙ ሙቀት አልተጠቀምኩም፣ ፀጉሬን አልጎዳሁትም። በነገራችን ላይ የቀረጽኩትን ፋይል መክፈት አልቻልኩኝም። Finally ከጨረስኩ በኋላ እንግዲህ ነው edit አድርጌ ያየሁት መስራት እንዳልቻልኩ። ካለሰለስኩ በኋላ ይሄን መስሏል ፀጉሬ። ተስፋ አደርጋለሁ ጠቃሚ እንደነበረ ይሄ ቪዲዮ። ከወደዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ እንደተለመደው ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።